አሁን የምንገኘው በደጋጎቹ ሀገር ወሎ ነው።
ጠቅላይ ሚኒስትሩ ካሜራ ቀራጭ እንጂ ጋዜጠኛ አያስከትሉም። እናም በእርግጥም ወሎ የደጋጎች አገር ነው። ዋናው ጉዳይ ግን ያንን ደግ ሕዝብና አገር ብልጽግናዎች ምን አደረጋችሁለት የሚለው ነውና እሱን ቢነግሩን ሲል አይጠይቃቸውም። የወሎ ሕዝብ ደግነቱ የማይካድ ቢሆንም በዚህ ደግ ሕዝብ ላይ ብዙ መዓት ማውረዳችሁ ስለምንድን ነው? እዚህ እርስዎ ከቆሙበት ቦታ ጥቂት ኪሎ ሜትር ርቀት ላይ ከወለጋ የተፈናቀሉ በሺህ የሚቆጠሩ ሰዎች እኮ ይለብሱትም ይቀምሱትም ቸግሯቸው የላስቲክ ክዳን ቤታቸውን ጎርፍ ወስዶታል። ስለ እርሱ ምን ይላሉ ብሎም አያነሳም። ገመድ አልባዋን ድምፅ መቅረጫ ደረታቸው ላይ አድርጎ የሚያወሩትን የሚቀዳው የካሜራ ባለሙያ ይህንን የማድረግ መብት የለውም። እሳቸው የሚፈቅዱና መጠየቅም የሚወዱ ቢሆኑ ኖሮ ግን አያሌ ጥያቄዎችን መደርደር ይቻላል። ክቡርነቶ ሆይ ልክ ኖት፣ የወሎ ሕዝብ ደግ ነው። ግን እርስዎና ሹሞቾ የደሴ ሕዝብ አጠቃን፣ የወሎ ሕዝብ ባንዳ ነው ስትሉት የነበረው ለምንድን ነበር? ደጋግማችሁ በድሮን የደበደባችሁትና ያልተነገረለትን እልቂት እንዲያስተናግድ ያደረጋችሁትስ ምን በድሎ ነው? የወሎ ሕዝብ አታፈናቅሉኝ ብሎ ሲጠይቆት እኔ አፈናቅዬ አላውቅም፣ ከጎረቤቶቼ ጋር ተስማምቼ እንደምኖር ከፈለጋችሁ አቧሬ መጥታችሁ ተመልከቱ ብለው ማጣጣልዎስ ለምን ነበር? የወሎ ሕዝብ በሃይማኖቴ እየተጠቃሁ ነው፣ እርስዎ ስልጣን ከያዙ በኋላ በተለይ ኦርቶዶክስ መሆን የሚያስጠቃ እምነት የሆነብን ለምንድን ነው ብሎ ሲጠይቆ በእኔ አልተጀመረም፣ በቦሩ ሜዳ ዘመን የነበረውን ታሪክ አስታውሱ ያሉትስ ስለምን ነበር? የሚቃጠል መስጂድና የሚወድም ቤተ ክርስቲያን በዝቷልና ይህንን አስቁሙልን ሲባሉም ቤተ ክርስቲያንና መስጂድ መቃጠሉ ይቀጥላል ብለው መመለሶ ተገቢ ነበር ወይ? ወዘተ እያለ ጥያቄዎችን መደርደር ይችላል። በእርግጥም ጠቅላይ ሚኒስትር አብይና ደሴ፣ ብልጽግናና ወሎ ምንና ምን ናቸው የሚለውን በጥቂቱ መቃኘት ያስፈልጋል።
ዛሬም እንደ ትናንቱ ገራገሩ ደጉ ቅኑ የወሎ ሕዝብ ከጎናችን እንዲሆን አደራ እያልኩ እኛ አቅማችን በፈቀደ ሁሉ የገባንላችሁን ቃል ለመፈጸም እስከ መጨረሻዋ ቀን የምንተጋ መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ።
ደጉና ገራገሩ እያሉ ለሚሸነግሉት የወሎ ሕዝብ የገቡለት ቃል ምን ነበር ብለን ወደ መፈለግ እንግባ። ለዚህም የዚያን የጫጉላ ሰሞን ውሎ አዳር እናገላብጥ። ጠቅላይ ሚኒስትር አብይ ለወሎ ቃል የገቡት ከ5 ዓመታት በፊት ነበር። ለመጀመሪያ ጊዜ ስልጣን ይዘው ደሴ የሄዱትም በዚያ ወቅት ነበር። ያኔ ሊገደሉ ገና የአንድ ሳምንት ዕድሜ የቀራቸውን አምባቸው መኮንንንና ባልደረቦቻቸውን አስከትለው ደሴ ሄደው ነበር። ጊዜው ሰኔ 8 2011 ዓ.ም ቅዳሜ።
ደሴ አመጣ አመጣ በአመት ወልዳናለች። እንደሚያድግ ተስፋ አደርጋለሁ። የግንኙነት ዶክተር አምባቸው ስለ ወሎ መባል የሚገባውን በጎንደር ቋንቋ ውብ አድርጎ ገልጦታል።
በዚህ መድረክ ላይ የወቅቱ የአማራ ክልል ርዕሰ መስተዳድር አምባቸው መኮንን የክልሉ ሰላምና መረጋጋት እጦት ውጫዊ ተደርጎ መቅረቡ ልክ እንዳልሆነ፣ ዋናው ጉዳይ የውስጥ ችግር መሆኑን፣ የምስራቅ አማራ ክልል የተለያዩ ሕዝቦች እምነቶችና ባህሎች ለዘመናት አብረው የኖሩበት በመሆኑ አሁንም ይሄው በጎ ተግባር ሊቀጥል እንደሚገባ በአጽንኦት ከተናገሩ በኋላ ጠቅላይ ሚኒስትሩና የወቅቱ ምክትላቸው ስብሰባውን እንዲቀጥሉ ጋበዙ። ግጭት መፈልፈልና ማጋደል ዋና የስልጣን ምንጭ የሆነው አገዛዝ የማይጥሙትን ነገሮች ያነሱት አምባቸው መኮንንን በሳምንቱ ተገደሉ አለ። በዚያ መድረክ ላይ የደሴ ሕዝብ ቃል የተገባለት ነገር ግን ምንድን ነው የሚለውን ስናስታውስ ጠቅላይ ሚኒስትሩ ለወሎ ሕዝብ ቃል በገባነው መሰረት እየሰራለት ነው ያሉትስ ነገር ምንድን ነው የሚለውን እንድናተኩርበት ያደርጋል። በወቅቱ ከደሴና አካባቢው የመጡ ሰዎች የጠየቁት ጥያቄ ባጭሩ ሲቀመጥ ሰላምና ልማታችንን መልሱልን የሚል ነበር። አታፈናቅሉን፣ አታጋድሉን፣ በዚህና በሌሎች ምክንያቶችም ኑሮ አታስወድዱብን፣ ወጣቶችን የሥራ ዕድል ፍጠሩላቸው ወዘተ የሚል ነበር። ጠቅላይ ሚኒስትሩ የገቡት ቃል ባጭሩ ሲቀመጥ ደግሞ ሰላምም እንደማይመጣ ኑሮም እንደማይሻሻል የእምነት ተቋማት ቃጠሎም እንደሚቀጥል የሚያሳይ ነበር። አሁን ነገሩ ኦዲት ሲደረግ እሳቸው በትክክል ይህንን ቃላቸውን አክብረዋል። አለፍ አለፍ ብለን እንመልከታቸው።
የደሴ ከተማ ህዝብ ተቻችሎ ተስማምቶ ተዋዶ ተጋብቶ ስሙ ወደ ላይም ወደ ታችም አንድ ሆኖ በወገንነት የኖረውን ህዝብ ለመለጣጠል ሴራ እየተሰራብን የፖለቲካ ይሁን የእምነት ይሁን እሱ እናንተ መርምሩት፣ የእናንተ ስራ ስለሆነ ማለት ነው።
እኒህ አባት እንዲህ ያለ ጥያቄ ያነሱት ከ5 ዓመታት በፊት ነው። የደሴ ሕዝብ የሚታወቀው ተዋዶ በመኖር ነበር። አሁን ግን እርስ በርሱ ችግር ውስጥ እንዲገባ ሴራ እየተጎነጎነ ነው ለሚለው ጥያቄ ጠቅላይ ሚኒስትሩ መለሱ። በእኔ ዘመን የተጀመረ አታስመስሉት። ገና ከቦሩ ሜዳ ዘመን ጀምሮ ኦርቶዶክስና ሙስሊም ሲዋጋ እንደኖረ የታወቀ ነው አሉ።
መጨረሻ የተናገሩ አባቴ ብዙ ቁም ነገር ተናግረዋል። እሱም በኋላ እመጣበታለሁ። ምንጊዜም ታይቶ የማያውቅ ግድያ አሁን ተፈጸመ ብለዋል። አባቴ የቦሩ ሜዳ ታሪክ የሚገልጠው እሱን አይደለም። ኢትዮጵያ ውስጥ ሰዎች በእምነታቸው፣ በብሔራቸው፣ በአስተሳሰባቸው ሲጨቆኑ፣ ሲገረፉ፣ ሲሰደዱ ነበር። አዲስ ታሪክ አይደለም። እኔ ደግሞ ጅማ ስለሆንኩ ብዙ የቦሩ ሜዳ ሰዎች ተሰደው ተመተው እኛ ጋር ስለኖሩ አውቀዋለሁ ታሪኩ።
እንዲህ ያለ ቁስል ቀስቃሽ፣ እንዲህም ያለ ግጭት ቀስቃሽ ንግግር ከአንድ የአገር መሪ የማይጠበቅ ቢሆንም ከጠቅላይ ሚኒስትር አብይ አንደበት ይህንን መስማት ግን በትኩረት ለተከታተላቸው ሁሉ እንግዳ አልነበረም። እሳቸው ይህንን ሴራ የሚሰሩትን እንፈልጋለን፣ እንዳይደገም እናደርጋለን፣ ይህን ችግር የፈጠሩትንም እንቀጣለን አላሉም። በእኔ ዘመን የተጀመረ አታስመስሉት፣ በታሪካችሁ ውስጥ የቆያችሁበት የነበረና ወደፊትም የሚኖር ነው አሉ። ለወሎ የተገባው ቃል ይህ ነበር። በአሁኑ ብቻ ሳይሆን ገና በጥንት በጠዋቱ ታሪክህም ትጋጫለህ የሚል። ያኔ ከጩኸቱ ገለል ብለው ያስቡና አደጋን ይገነዘቡ የነበሩ ጥቂት ሰዎች ግን ጥያቄ ማንሳታቸውን ቀጥለዋል። አንድ የወሎ መነኩሴ በቤተ ክርስቲያናቸው ውስጥ የተጋረጠው ችግር ታይቶ በማይታወቅ መሆኑን፣ በቤተ ክርስቲያኗ ላይም ጥቃት እየሰነዘረ ያለው የመንግስት መዋቅር እንደሆነ ጠቅሰው መፍትሄው ምንድን ነው ብለው በዚያው መድረክ ላይ አነሱ። የቤተ ክርስቲያን ቃጠሎ መቼ ይቆማል አሉ።
እንደ ሀገር አቀፍ የቤተ ክርስቲያን ሰቆቃ እየደረሰባት የመንግስት ዝምተኛነት ውስጤን አስጨንቆኛል። ለዘላቂነት የቤተ ክርስቲያናችን አደጋ ጉዳይ ምን ላይ ነው ያለው? መንግስትስ በዚህ ዙሪያ ላይ ያለው አቋም ምን አይነት ነው ለማለት ነው።
ዛሬ የሆነው ሁሉ በሩቁ የታያቸው የሚመስሉት እኒህ አባት መንግስት በቤተ ክርስቲያኗ ላይ ያቀደው ክፋት ያለ በሚያስመስል ሁኔታ ሀሳባቸውን ከሰነዘሩ በኋላ የእምነት ተቋማት ቃጠሎ መቼ ይቆማል? ይህንን ጥፋት መፈጸም የሚያበቃው መቼ ነው ሲሉ ጠየቁ። የጠቅላይ ሚኒስትሩ ቃል ግን የቤተ ክርስቲያንና መስጂድ ቃጠሎ ይቀጥላል የሚል ነበር። ጥያቄና መልሱን ጎን ለጎን እንከታተለው።
ቤተ ክርስቲያናችን ይቃጠላል። እርስዎም እንደተናገሩት ክቡር ጠቅላይ ሚኒስትራችን ሀገር ናት። ማን ነው የመከላከያ ሰራዊት ልብስ ለብሶ ጥቃት የሚያደርሰው?
Church ማቃጠል ነበር፣ ወደፊትም ይቀጥላል። መስጊድ ማቃጠል ነበር፣ ወደፊትም ይቀጥላል።
ባሳለፍነው ቅዳሜ ለወሎ ሕዝብ ቃል በገባነው መሰረት እየሰራን ነው ሲሉ ቃል የገቡት ምንድን ነበር የሚል ጥያቄ ቢነሳ ቤተ ክርስቲያኗን ማዳከም አንዱ ነበርና ያንን አድርገውታል የሚል ምላሽ አለው። ሲኖዶሱን ከፋፍለው አመራሮቹን ስደተኛና ወደ አገር ቤት የማይገቡ አድርገው የተሳካ ማፍረስ ፈጽመዋል። አብያተ ክርስቲያናት ተቃጥለው ገዳማውያን ታርደዋል። ቃል በገቡት መሰረት ያንን አድርገዋል። የላሊበላ ውቅር አብያተ ክርስቲያናትን ሳይቀር በከባድ መሳሪያ አስደብድበዋል። እኒህ አባት ግን አደጋው የከፋና መንግስት መራሽ መሆኑን በመጥቀስ ያነሱት ጥያቄ በውጤቱም ታየ። ባሳለፍነው ቅዳሜ ደቡብ ወሎ ደርሰው የተመለሱት ጠቅላይ ሚኒስትሩ ከ5 ዓመታት በፊት በሄዱበት ከተማ ላይ የገቡት ቃል እየፈጸሙት መሆናቸውን ገልጸዋል። በትክክልም ፈጽመውታል። ለአብነት ከአዲስ አበባ ዙሪያ በተለይም ከለገጣፎ፣ ከወለጋ፣ ከቤኒሻንጉል ጉሙዝና ከሌሎችም የኦሮሚያ አካባቢዎች የመንግስት ሹማምንት በተሳተፉበት ሁኔታ የወሎ ተወላጆች እየተፈናቀሉ መሆኑን በዚያው መድረክ ላይ ከተነሳላቸው በኋላ ለምን ማስቆም እንዳቃታቸው ተጠይቀው ነበር። የሰጡት ምላሽ እኔ አላፈናቀልኳቸውም የሚል ነበር።
ዶክተር አብይ ዜጎች መፈናቀል የሚቆመው መቼ ነው የሚለው ነገር አለኝ። በሁሉም አካባቢ
መፈናቀል በሚመለከት መቼ ይቆማል ያላችሁት ያው እናንተ ስትወስኑ። እኔ እኮ እስካሁን አንድ ሰው አፈናቅዬ አላውቅም። የማታምኑኝ ደግሞ ሰዎች ካላችሁ እኛ ሰፈር መታችሁ ጠይቁ። ጎረቤት ጋር ተስማምተን ነው እኛ የምንኖረው። አብረን በወር አንዴ እያጸዳን አብረን እየተከልን እኛ ሰፈር ያሉ ድሃ እናቶች አብረን ነው የምናጸዳው። በጣም በሰላም ነው የምንኖረው። እኔ ተፈናቀሉ አላልኳቸውም።
ለወሎ ሕዝብ ቃል በገባነው መሰረት እየሰራን ነው የሚሉት ጠቅላይ ሚኒስትሩ በእርግጥም በቃላቸው መሰረት ፈጽመዋል።
ብዙ ሕፃናትና እናቶች፣ አዛውንቶችና ለፍቶ አዳሪዎች ከቤት ንብረታቸው ተፈናቅለው ወሎ ሄደዋል። እሳቸው እዚያ ሄደው በተመለሱበት ቦታ ጥቂት ኪሎ ሜትሮች ርቀት ላይ ጃራ በተባለ የተፈናቃዮች ጣቢያ ከወለጋ ብቻ ተፈናቅለው የተቀመጡ ነዋሪዎች ግን የተባበሩት መንግስታት የሰጣቸው የላስቲክ ቤት በነፋስና በጎርፍ ተወስዶ በብርድና ዝናብ እየተሰቃዩ ናቸው። ከ30 ሺህ በላይ ሕዝብም በእነዚያ የተፈናቃዮች ጣቢያ ያለፉትን ዓመታት አሳልፏል።
ለምም እየደረሰን አይደለም። ምግብ ተጎድተናል። ሰው እንዳለ በህመም በረሃብ እየተሰቃየብን ነው። አሁን ምግብ 2 ወር እየሆነን ነው። እናቶች፣ አጥቢዎች፣ ነፍሰ ጡሮች፣ አዛውንቶች ሁሉ በረሃብ እየተሰቃዩብን ነው። ይህን የሚመለከተው አካል ብንጠይቅም ወደ ዞን ብንደውልም ቆይ ምናምን እያሉ ምንም ምላሽ ሊሰጡን አልቻሉም።
ምንም ህዝብ አልቀረም። ሙተናል። ቄሶች አልቀሩም። መነኩሴ እውር አልቀረም። ሁላችንም አልቀን እኛ ሩጠን አምልጠን ወደ ሀሮ ቆይተናል። አሁን ሰሞኑን ነው የገባ ነው።
ይህ የወሎ ቃል ኪዳን ውጤት ነው። ወሎ አታፈናቅሉኝ ሲል እኔ እኮ አላፈናቅልህም ብለው ተሳለቁበት። ወሎ የእምነት ተቋሜን አታቃጥሉብኝ ሲል መቃጠላቸው ገና ይቀጥላል ተባለና ቃል ተገባ። እናም ቃሉ በተባለው መሰረት መፈጸሙን ለማረጋገጥ በሚመስል ሁኔታ ባሳለፍነው ቅዳሜ ወደ አካባቢው የተጓዙት ጠቅላይ ሚኒስትር አብይ ለወሎ ሕዝብ ቃል በገባነው መሰረት እየሰራን ነው ብለዋል። በ2011 ሰኔ ወር ላይ የወሎ ሕዝብ ሲጠይቅ የነበረው ልማት እንዲመጣ፣ ስራ አጥ ወጣቶች ስራ እንዲጀመርላቸው፣ መሰደድ እንዲያበቃና ሰላም እንዲሰፍን ነበር።
የወሎ tertiary ሆስፒታል አሁንም ቢሆን ጥርት ያለ መልስ ሊመለስልን ይገባል። የደሴ መናኸሪያ ከቻላችሁ ብታዩት ደስ ይላል። መናኸሪያም ሊባል አይገባውም። የቆሻሻ መጣያ ነው።
ከዩኒቨርሲቲ የሚወጡ ተማሪዎችና ያለው የስራ እድል በቂ አይደለም። ይሄ ደግሞ የሚፈታው ብዙ ኢንቨስትመንቶች ሲከፈቱ ነው፣ አምራቾች ሲኖሩ ነው።
አሁን ዲግሪው ምኑ ወጣቱ እዚህ ጫት ቃሚ ሆኗል እናለን። ለምንድን ነው ለጥቃቅን የማይሰጠው?
እኛ ሴቶች የህግ የበላይነት ካልተከበረ የመጀመሪያ ተጠቂዎች ነን። ስለዚህ በኢትዮጵያ ላይ ክቡር ጠቅላይ ሚኒስትር የህግ በላይነት ተረጋግጧል። እውነት መደመር አለ ወይ? የዘር መድሎ የለም ወይ?
እንዲህ ያለ ጥያቄ አንስቶ ለነበረው ህዝብ የቀረበለት ግን ጦርነት ነው። በእርግጥም የወሎ ህዝብ ከብልጽግና ያተረፈው ጦርነትምና ጦር ሜዳ መሆንን ነው። ልማትና ስራ ሲጠይቅ ለነበረው ህዝብ ከወገኖቹ ጋር ደም እንዲቃባ የሚያደርግ የጦርነት ድግስና መተላለቅ አቅርበውለት አገሩን ጦር ሜዳ አድርገውታል። የተጀመረው የባቡር መስመር ቆሞ፣ የታቀደው ሆስፒታል ቀርቶ አገሩን ጦር ሜዳ አደረጉት። ተመላልሰው በድሮን ደበደቡት። የማይነገርላቸው ያልተዘገበላቸው ሟቾችም በብዛት አለቁ። በተለይም በጥቅምትና ህዳር 2014 ዓ.ም. በርካታ የደሴ ከተማ ነዋሪዎች ጠቅላይ ሚኒስትሩ ከ situation room የምተኩሳቸው በሚሏቸው ድሮኖች ተገደሉ። በጦርነት ተሸንፈው ሲወጡና ሲባረሩ ደግሞ የደሴ ህዝብ ባንዳ ነው ወጋን ማለት ጀመሩ። ራሳቸው ጠቅላይ ሚኒስትር አብይና ከፕሮፓጋንዳ ምስለኔዎቻቸው አንዱ የሆኑት ዳንኤል ክብረት የወሎን ህዝብ በባንዳነት የፈረጁበትን ንግግር በመንግስት መገናኛ ብዙሃን እንዲተላለፍም ደጋግሞ እንዲሰራጭም አድርገውታል።
ደሴ ላይ ለምሳሌ አንዲት ሬጅመንት ኮማንዶን የተዋጋው ኃይል ደሴ ነዋሪ ነው። ትናንትና የመከላከያ ደጋፊ የነበረ ኃይል TPLF እየቀረበ ሲመጣ ሬጅመንቷ እንዳትወጣ ከቦ መስዋዕትነት ከፍሎ እኮ ነው ሊያስቀር የሞከረው እዛ የነበረ ኃይል ነው።
እስካሁን ድረስ ችግር እየተፈጠረ ያለው ወሎ ግንባር በምንለው በኩል ነው።
ምንድን ነው በዚህ ግንባር ያለው ምንድን ነው? ከሌሎቹ ምንድን ነው የሚለየው?
የተገዙ የውስጥ ኃይሎች ከሌሎች ቦታዎች ይልቅ እዚህ አካባቢ ይበዛሉ።
የወሎ ህዝብ የተረፈው እንዲህ መዘለፍና መዋረድ፣ የጦር ሜዳ መሆንና ልጆቹን ስደተኛ ማድረግ ነው። በአገር ውስጥ ከተለያዩ የአገሪቱ ክፍሎች ይባረራል። ሌላው ወደ አረብ አገር ይሰደዳል። የቀረው ይገደላል። መሬቱን ጦር ሜዳ፣ ልጆቹን ስደተኛ ያደረጉ ገዢዎች ወሎ ገራገሩ ቃል በገባነው መሰረት ስራችንን እየሰራን ነው ይሉታል። በእርግጥም ቃል በገቡት መልኩ እየሰሩ ናቸው። እናፈናቅላለን ብለው እንደተናገሩት አድርገዋል። የቤተ ክርስቲያንና መስጂድን ቃጠሎ ቃል በገቡት መሰረት አስኪደውታል። ወሎን ከትግራይ ጋር እንዳይነግድና እንዳይዛመድ ወደ አዲስ አበባም እንዳይሄድ አድርገው መንገድ የዘጉበት ገዢዎች በቃላችን መሰረት እየሰራን ነው ሲሉ እውነት አላቸው። በእርግጥም ወሎ ቃል በተገባለት መሰረት እየተሰራበትና እየተሴረበት ነው። አሁን ደግሞ ክልል መሆን አለብህ ተብሎ ዛዲግ አብርሃን በፕሬዝዳንትነት አጭተውለታል። እንዲህ ነው ቃል ኪዳን። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራ እርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።